ምስራቅ አፍሪካዊቷ ሩዋንዳ ወደ ውጭ ምርቷን በመላክ ኢኮኖሚዋን ከምትደጉምባቸው ምርቶች ውስጥ አቮካዶ ተጠቃሽ ነው። ሀገሪቱ አቮካዶን በማልማት በኩል ገና 10 ዓመታትን ብቻ ብታስቆጥርም በዘርፉ እያሳየች ባለው ለውጥ ግን ለሌሎች ሀገራት አርአያ ለመሆን የሚያስችላት ደረጃ ላይ ደርሳለች ማለት ይቻላል። አሁን ላይ የሀገሪቱ አርሶ አደሮች በዓለም ደረጃም ተወዳጅነት ያላቸውን ሀስና ፉርቲ የተሰኙ የአቮካዶ ዝርያዎችን በማምረት ጥሩ መነቃቃት ላይ ይገኛሉ። የአቮካዶ ምርት በሩዋንዳ በስፋት መመረት መጀመሩም የሀገሪቱን የኢንቨስትመንት እንቅስቃሴ ለማሻሻል አይነተኛ መፍትሄ ሆኗል። ከዚህ ባለፈም የሀገሪቱን የምግብ ዋስትናን ለማረጋገጥና የስራ ዕድል መፍጠሪያ ለማድረግ ታሳቢ ተደርጎ እየተሰራበት የሚገኝ ዘርፍ ነው። የሀገሪቱን ኢኮኖሚ በመደጎም በኩል የግብርናው ዘርፍ በሁለተኛ ደረጃ ላይ እንደሚገኝ የገለጹት የሩዋንዳ ግብርናና እንስሳት ሀብት ሚኒስትሩ ኢድፎንሴ ሙሳፉሪ የአቮካዶ ምርትን በማሳደግ የምግብ ዋስትናን ማረጋገጥ ዋናው ዓላማ ተደርጎ እየተሰራ ነው ብለዋል። ሀገሪቱ እንደ አቮካዶ፣ ድንችና መሰል የግብርና ምርቶችን በስፋት በምታመርትበት ወቅት ቴክኖሎጂን መጠቀም፣ የምግብ እሴት ሰንሰለት መፍጠሯናም አዳዲስ ፈጠራዎችን መጠቀም በመቻሏም በአፍሪካ የግብርና ልማት ፕሮግራም በኩል ለ4 ዓመታት በተከታታይ ተሸላሚ መሆን ችላለች። በአቮካዶ ምርት እየተነቃቃች የመጣችው ሩዋንዳም ዘርፉን የበለጠ ለማዘመን ከፍተኛ ሀብት ፈሰስ እያደረገችም ትገኛለች። አሁን ላይ ሀገሪቱ ከግብርናው ዘርፍ ከፍተኛ ገንዘብ ለማግኘት ትኩረት ሰጥታ እየሰራች ያለችው የአቮካዶ ምርትን መጨመር ላይ ሲሆን ለዚህም ከፍተኛ ገንዘብ በመመደብ እየሰራች ነው። አቮካዶን እሴት በመጨመር ገቢ ለማግኘት ከ143 ሚሊዮን ዶላር በላይ የሚያስፈልጋት ቢሆንም 140 ሚሊዮን ዶላር ፈሰስ ለማድረግ ማሰቧ ነው የተገለጸው። ለዚህም ሀገሪቱ ከዚህ ቀደም አቮካዶ ለማምረት ስትጠቀምበት ከነበረው 517 ሄክታር መሬት ወደ 5000 ሄክታር መሬት ከፍ ማድረግ እንደሚያስፈልጋት ታልሞ እየተሰራ መሆኑን ነው ሚኒስትሩ ሙሳፍሪ የገለጹት። ሩዋንዳ የአቮካዶ ምርትን ከመጨመር ባለፈም አንዱ ትኩረት አድርጋ እየሰራች ያለችው ጥሬ ምርቱን ወደ ውጭ ከመላክ ባለፈም እሴት በመጨመር መሸጥ ነው። ለዚህም ከ35 ሺህ ቶን በላይ አቮካዶ እሴት ለመጨመር 12.5 ሚሊዮን ዶላር ያስፈልጋታል። ከ35 ሺህ ቶኑ ውስጥም ወደ 13 ሺህ ቶን የሚሆነው ወደ ውጭ የሚላክ ነው ተብሏል። ሩዋንዳ በ2024 አቮካዶን ወደ ውጭ ለመላክ እየሰራች ካለው 2000 ቶን ውስጥ በ2028/29 ከ31 ሺህ ቶን በላይ ለማድረስ አልማ እየሰራች ትገኛለች። ዘገባው የኦል አፍሪካና ዘኒው ታይምስ ጋዜጣ ነው።